ጎዴ ላይ ነዳጅ አለ የሚባል ወሬስ ብዙ ጊዜ ትሰማላችሁና እኔም ለምን እዚህ ከቦታው ካለው ለምን በኢትዮጵያ ውስጥ ያለው ነዳጅ ሰዎችም ጠይቄያለሁና በደንብ ስላረጋገጥኩ ዛሬ እንደዚህ ፈሽፏ ብዬ ሄጄ ለምን አላሳያቸውም? ጎዴ ውስጥ እውነተኛ ነዳጅ አለ የለም የሚለውን ዛሬ አብሬ በአካል ነዳጁ ቦታ ሄጄ አረጋግጬ መጣ ይሆናል። እንደምትመለከቱት እንደዚህ ፈሽፏ ብያለሁ፣ አምሮብኛል ምናምን። እንደ መንሱር ጀማል ግዴታ ሽቶ መቀባት ስላለብኝ original ነው። አሁን ሄጄ በአካል ማረጋግጥላችሁ ይሆናል። እንደምትመለከቱት ሻወር ወስጃለሁ። Eyeglass ግዴታ ነው፣ ያው ባለስልጣን መምሰል ስላለብኝ በጣም በጥብቅ ስለሚጠበቅ professional ሁኜ መቅረብ ስላለብኝ ነው እንደዚህ የዘነጥኩት። አብረን የምናየው ይሆናል። አብራችን ቆዩ። እንደምታዩት እንግዲህ በጣም ጽድት ብያለሁ። ጸጉሬ ማበጥሪያት ምናምን፣ ይህ የምታዩት Apple ሰዓትም እንደምታዩት አምሮብኛል። አብይ አህመድ አወጣሁት ያለውን ነዳጅ ሂደን ጎብኘት እናደርገዋለን። እውነት ነው ውሸት ነው የሚለው አብረን የምናየው ይሆናል። እንደምትመለከቱት እንግዲህ ትልቅ ባለስልጣን ነው የምመስለው። Eyeglass አድርጌያለሁ። ሰዓቴም ምናምን አለባበሴም ሽቶም ደግሞ ከርቀት ስለሚያፍን ያው ትልቅ ባለስልጣን ነው ተብዬ በክብር እንደሚቀበሉ ተስፋ አደርጋለሁ። እናንተም ደግሞ እንግዲህ በሀገራችሁ ተስፋ እንድታደርጉ ይህን ቪዲዮ ተከታተሉት። እውነት ነው ውሸት ነው የሚለውን የአብይ አህመድ ነዳጅ እንግዲህ ከኃይለ ስላሴ ጀምሮ አለ ሲባል የነበረው ነዳጅ ዛሬ በአካል ሄደን የምናረጋግጠው ይሆናል። እዚሁ ኢትዮጵያ ጎዴ ውስጥ ነው ያለነው። We will see። ከሰፈሬ እየወጣሁ ነው አሁን እንግዲህ እንደምትመለከቱት መንገድ ጀምሬያለሁ። በቅርብ ርቀት ባጃጅ ስለሚይዝ በባጃጅ ነው የምሄደው። So እንደምታዩ እንግዲህ በጣም አምሮብኛል። ሰፈራችን ይህ ነው የሚመስለው። 2-3 ደቂቃ በኋላ ባጃጅ ይዛለሁ። ከዛ በኋላ ቅርብ ነው፣ በዛ ነው የሚሄደው ማለት ነው። አብረን የምናየው ይሆናል የነዳጃችን ጉዳይ እውነት ነው ውሸት ነው። ዶክተር አብይ አህመድ እንግዲህ በ2018 እናወጣለን ብለዋል። እንደምትመለከቱት በጣም በጣም ነፋሱ ከስንት ጉዞ በኋላ እንግዲህ በባጃጅ መጥቻለሁ መሰለኝ። በጣም ንፋሱ ከባድ ነው። እንደምታዩት ከተማው አቧራ ምናምን ነው። ከከተማ የተወሰነ ኪሎ ሜትር ወጥተናል። እንደምታዩት ክረምት አይመስልም፣ ነሐሴ ነው አሁን የምታዩት ያለሁበት season። ግን እንደምትመለከቱት በጣም ድርቃማ ከሚባሉ የኢትዮጵያ ክልሎች አንዱ ሶማሌ ክልል ይሄ ነው። አሁን የምታዩት እንግዲህ ይሄ ነዳጁ የሚቆፈርበት አካባቢ ነው። ስለዚህ ወደ ላይ ወጣ ብዬ አሳያችኋለሁ። I think መቅረጽ አይቻልም መሰለኝ፣ ግን እኔ ጎብኘት ጎብኘት እያደረኩ እያስፈቀድኩ ምናምን እመጣለሁ። Then ከተማው እንደምትመለከቱት ይሄ ይመስላል። አሁን ከከተማ የተወሰነ ኪሎ ሜትር ወጥቻለሁ። Then አብረን ምናይ ይሆናል። እንደምትመለከቱት ይሄ ይመስላል። እንግዲህ ወደ ላይ ወጣ ብዬ ደግሞ ነዳጁን አሳያችኋለሁ ማለት ነው። አብራችን ቆዩ። እንደምትመለከቱት እንግዲህ ከተማችን ይች ትመስላለች። ጎዴ የነዳጅ ሀገር ሞቃት፣ ብዙ ጊዜ በአየር ንብረት ምናምን የኢትዮጵያ ሜትሮሎጂ ብዙ ጊዜ ሲጠቅሳት ሰምታችሁ ይሆናል። ይህ ይመስላል ሀገሩ እንግዲህ እንደምትመለከቱት። Look at me። እንግዲህ የኢትዮጵያ ነዳጅ ለቀጣይ ተስፋ አለው ብለን ጣልንበት የኢትዮጵያው ትልቁ ነዳጅ የሚገኝበት ሀገር ጎዴ ከተማ ነው ያለው ዛሬ። እንደምትመለከቱት 11 ሰዓት ምናምን አካባቢ ነው ዛሬ። ግን ፀሐይ ወደ መግባት ደረጃ ነው ያለችው። This is ጎዴ፣ የነዳጁ ሀገር ጎዴ ይሄ ነው እንግዲህ።
ከዚህ በፊትም ብዙ ኢትዮጵያውያን መቼም ለስራ ምናምን የምታውቁት ይሆናል። ለውጥ ካለው ከነበረው የተወሰነ ተሻሽሎ ከሆነ እስኪ ሀሳባችሁ comment ስር አስታውቁኝ። እንደምትመለከቱት እንግዲህ ወደ left side ይህ የምትመለከቱት ስታዲየም ነው። እነዚህ ነገሮች አሁን መሀል ከተማው ላይ ነው ያለሁት። ይሄ አንደኛ መንገድ የሚባለው የጅጅጋው ወይም ወደ አዲስ አበባ የሚሄደው መስመር ይሄ ይመስላል። ከዚህኛው side ደግሞ ወደ front side እንደምትመለከቱት አረንጓዴ እየሆነ ነው። አሁን ክረምት ለመግባት እያሰበ ነው። የተወሰነ ዳመና እየያዘ ነው። ሙቀቱም ቀናንሷል። እንደምትሰሙት በጣም ከባድ የሆነ ነፋስ ነው ያለው። ያው ብዙ ጊዜ ወደዚህ ሀገር ክረምት መግባቱ የሚታወቀው ከበድ ያለ ንፋስ መነሳትና ዳመና ይኖራል፣ እንዲሁም ቀዝቀዝ ያለ አየር ይመጣል። ከዚህ ሳምንት በሚገርማችሁ ነገር ወደ 36 ዲግሪ ሴንቲግሬድ ደርሶ ነበር፣ ከባድ የሆነ ሙቀት። እንደምትመለከቱት እንግዲህ ከተማው ብዙ infrastructure ኦች አሉ፣ ብዙ የሚገነቡ ህንፃዎች አሉ ምናምን። አሁን ያለሁት በጣም ወደ ጫፍ አካባቢ ወደ NGO ዎቹ ቢሮ አካባቢ ነው ያለሁት። እንደምትመለከቱት ይሄ አካባቢ ትንሽ ኮሸኮሽ ነው፣ ጫት ሰፈር ምናምን ነው ያለበት። ይሄ ግን ያው ከተማው ደስ ይላል። በጣም ሰላም ያለባት ከተማ ነች። አሁን እድገት አለ፣ በጣም ብዙ ስራ ይሰራል። እንደምትመለከቱት አሁን ኢትዮጵያ ውስጥ ባለው የሰላም እጦት ምክንያት አብዛኛዎቹ ከተሞች ትንሽ የኢኮኖሚ ውድቀት እያጋጠማቸው ነው። ጎዴ ግን በጣም አሪፍ የኢኮኖሚ እንቅስቃሴ ነው ያለው። እንደውም ብዙ ሰዎች ሌላ ቦታ የምትኖሩ፣ ስራ መስራት የምትፈልጉ፣ ሙቀቱ ነው ትንሽ የሚያስቸግራቸው እንጂ በጣም ለኢንቨስትመንት የተመቸ፣ ቢሮክራሲው ቀለል ያለ ከተማ ቢኖር ጎዴ ነው እና ይህም ጠቆም ላድርጋችሁ ብዬ ነው። እንግዲህ ወደ back side ደግሞ ዞር አድርጌ ያሳያችኋለሁ። አሁን የምትመለከቱት እንግዲህ ይህ ይመስላል። ነዳጁ ደግሞ አንድ ቀን ከተመቸኝ ዋቢ ሸበሌና የነዳጁ እንትን አሳያችኋለሁ። ንፋሱ by the way በጣም አደገኛ ነው። Back side ይሄ ይመስላል እንግዲህ ከተማው። ይሄ እንግዲህ ጠቋቁሯል የተወሰነ ግን። ስልክ ይቀማል፣ ስልክ ይቀማል። በመጨረሻም እንግዲህ tour ና travel ኡ አይታችሁታል። አሁን ካፌ ደቅ ብዬ ያው መክሰስ እየበላሁ ነው። 12 ሰዓት አካባቢ ነው። እንደምትመለከቱት እንጀራ ለናፈቃችሁ እንጀራ በፓስታ የተለመደ ምግብ ነው እዚህ።
መጋረጃ መጋረጃ ለመሳቅ እንዲመቸው ነው።
እያረጋችሁ እንግዲህ እንብላ ብያለሁ። እንደምትመለከቱት አሪፍ ጤፍ እንጀራ ነው። ፓስታ በስጎ ነው። ምግብ ዋና አጫዎች አሉ። አሁን ደግሞ እስኪ ትንሽ ጁስ ነገር አለችኝ። እዚህ ስለዚህ ውሏችን ከዚህ ይጠናቀቃል። ቤተሰቦቼ፣ ቪዲዮ እንደወደዳችሁት አልጠራጠርም። Subscribe እና like፣ share እያደረጋችሁ ዛሬ የነበረ ቆይታ ይመስላል። ቀጣይ ደግሞ ዋቢ ሸበሌ ሄጄ ያሳያችኋለሁ። ጁሱ እንደምትመለከቱት በአንዴ ነው ጥርግ ያደረኩት። እርቦኝ ነበር የዋለ። ቅድም አይታችሁ ከሆነ እዛ ብርዱ ሲመታ የሚቆየው፣ በዛ ላይ ብዙ ርቀት መንገድ ስለተጓዝኩ እኔ ዝም ብዬ እናንተ typical typical የሆነ ቦታ ስላሳየኋችሁ ነው እንጂ በጣም ሩቅ ቦታ ነው የተጓዝኩት። እንደምትመለከቱት ስለደከመኝ እንደዚህ በልቼዋለሁ። በቀጣይ እስክመለስ ድረስ መልካም ጊዜ ይሁንላችሁ። እወዳችኋለሁ።